እንኳን ለከተራ በዓል በሰላም አደረሳችሁ። ከተራ ምን ማለት ነው? ከተራም በአፄ ይኩኖ አምላክ መንግሥት በ12ኛው ክፍለ ዘመን የተጀመረውና በአፄ ገብረ መስቀል መንግሥት በ15ኛው ክፍለ ዘመን በአደባባይ እንዲከበር የታወጀው የጥምቀት ክብረ በዓል ከመከበሩ አንድ ቀን ቀደም ብሎ የሚከበር ራሱን የቻለ ሰፋ ያለ እምነታዊ ታሪክ ያለው፣ በጥንታዊ ኦርቶዶክስ ተዋሕዶ ምዕመናን በደማቅ ሁኔታ የሚከበር ክብረ በዓል ነው። ከተራ ከተረ ከሚለው የግዕዝ ቃል የተወረሰ ሲሆን አለቃ ኪዳነ ወልድ ክፍሌም ከተረ ውሃ ገደበ፣ ውሃ አገደ፣ ውሃ ዘጋ በማለት ወደ አማርኛ ተርጉመውታል። ታዲያም በየዓመቱ ጥር 10 ቀን የጥምቀት ዋዜማ ማለት ጀንበር ከመጥለቋ በፊት ቀደም ብለው የቤተ ክህነት አገልጋዮች ተሰብስበው ጊዜያዊ ውሃ ማጠራቀሚያ ገንዳ በመቆፈር ወይም በአቅራቢያቸው ያለውን ጅረት በመገደብ ለሚቀጥለው ጥር 11 የጥምቀት ክብረ በዓል ለማክበር የሚሰበሰቡት ምዕመናን እንዲጠመቁ የመጠመቂያ ስፍራ የሚዘጋጁበት ዕለት ነው። በተጨማሪም በአቅራቢያ የሚገኙት ቤተ ክርስቲያናት ተሰባስበው ከዚሁ ከተቆፈረው ገንዳ ወይም ከተገደበው ጅረት አጠገብ ዳስ ወይንም ድንኳን ጥለው ታቦታቸውን ያሳድራሉ። ቅዱሳን አባቶቻችንም በየዓመቱ በከተራ ዕለት በዚሁ ባዘጋጁት የመጠመቂያ ስፍራ አጠገብ ባሉት ጊዜያዊ ዳስ ወይም ድንኳን ውስጥ አንድ ላይ ተሰባስበው እየጸለዩ በማደር እግዚአብሔር ለነቢዩ ሙሴም የታቦት መኖር የኔ ከእናንተ ጋር የመኖር ምልክት ነው ብሎ የገለጸለትን ቃል ይፈጽማሉ። በድጋሚ እንኳን ለከተራ በዓል በሰላም አደረሳችሁ።